ቤተክርስቲያን የማታውቀውን ስርዓት ይኸው ካህኑ በመስቀላቸው ባርከው፣ ለዚያውም ዳንኪራ ዘፈን በሚረገጥበት ቦታ ውስጥ ካህኑ ቆመው። አሁን እነዚህን ቅዱሳን ስዕላት በሰዓት ላይ አድርጎ ሰርቶ ማምጣት ማለት ለስዕል የሚገባውን ክብር አለመስጠት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም ሆናችሁ የወፍታ ሚዲያን የምትከታተሉ ሁላችሁ ሰላም እግዚአብሔር ይድረሳችሁ። እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላምና በጤና አሸጋግራችሁ። እንግዲህ ከአዲስ ዓመት በኋላ አልተገናኘንም። ለመጀመሪያ ጊዜ ነው የተገናኘነው። በድጋሚ በያላችሁበት እንኳን አደረሳችሁ። አዲሱ ዘመን ከእግዚአብሔር ጋር የምንኖርበት፣ በቅድስት ቤተክርስቲያን የምንጸናበት፣ በሃይማኖት በምግባር በትሩፋት የምንበረታበት እንዲሆንልን እግዚአብሔር ይፍቀድልን። የተወደዳችሁ ተመልካቾቻችን እንግዲህ እንደተለመደው ዛሬም አብሬያችሁ ቆይታ ማደርግበት ጥቂት ርዕሰ ጉዳይ ይዤላችሁ ቀርቤያለሁ። በእነዚህ ጥቂት ርዕሰ ጉዳይ ቆይታ እናደርጋለን። ምንድናቸው የሚለውን ካፍታ ቆይታ በኋላ እነግራችኋለሁ። እስከዛው አብራችሁን ቆዩ። እመለሳለሁ። ተመልሼ መጥቻለሁ። የተወደዳችሁ የተመልካቾቻችን የወፍታ ሚዲያ ላይ ነው ያላችሁት። እንግዲህ አንዳንድ ሰዎች ሳማትብ ጥያቄ የጠየቁኝ ይገኛሉ። እንዴት ነው የምታማትበው? የምታማትበው ከሌሎች ይለያል የሚል ጥያቄ ጠይቀውኛል። እንግዲህ እኔ የማማትበው በትክክለኛ መንገድ ነው። ለምንድን ነው እንደዛ የምታማትበው የሚለውን መልስ መልስላችኋለሁ። እኔ ሳማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብዬ ነው እዚህ ጋር ነው የምጨርሰው። አንዳንድ ሰዎች ማማተብ አትችልም ሲሉ ሁሉ ሰምቻቸዋለሁ። ይሄ ትክክለኛው ማማተብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት የሰው ልጅ ፍቅር አገብሮት ወደ ምድር ወረደ። በምድር ላይ በትምህርቱ ድውያነ ነፍስን በታምራቱ ድውያነ ስጋን ሲያድን ሲፈውስ ቆየ። ከዛም በኋላ በሞቱ በመስቀል ላይ በሞተው ሞቱ በግራ የነበርነውን ወደ ቀኝ መለሰን፣ ወደ ልጅነታችን መለሰን። ከዛ በኋላ በአባቱም ቀኝ ተቀመጠ። እዚህ ጋር አረገ ተቀመጠ ነውና ለዛ ነው እንደዚህ ማማትበው። በዚህ መልክ እንድትወስዱት አሳስባለሁ። ትክክለኛው ማማተብ ይሄ ነው። እንግዲህ የተወደዳችሁ ተመልካቾቻችን ያለፈው ዓመትና ያለፈው ዘመን እንግዲህ በብዙ መከራና በብዙ ጭንቅ የወጣንበት፣ እንደ ክርስቲያን እንደ ኦርቶዶክሳዊት ቤተክርስቲያን ቤተክርስቲያንም የተፈተነች፣ እንደ ኦርቶዶክሳዊ ክርስቲያን እኛም የተፈተንበት፣ እንደ ሀገርም ብዙ ፈተናዎች ያለፍንበት፣ አሁንም እያለፍንበት ያለው ዘመን ላይ ነው ያለነው ያለፍነው አሁንም ያለነው። እንግዲህ እንደ እግዚአብሔር መልካም ፈቃድ ጅምር ቢሆንም መልካም በጎ የሆነ ብራ ሆኖ ጻዳ ሆኖ ይታያል ሰማዩ። ሀገራችን ላይ ያለውንም ፈተናና መከራ ብራ እንዲያገኘው ብራ እንዲሆን በእውነት ሰማያችን ጻዳ እንዲሆን መከራችን እንዲያበቃ እግዚአብሔር አምላካችን ይፍቀድልን። ያለንበት ዘመን የተባረከ እንዲሆን ክፉ ማንሰማበት እንዲሆን ልጆች የሚያድጉበት፣ ወጣቶች የሚሰሩበት፣ አረጋውያን የሚጦሩበት ሀገር እንዲኖረን እግዚአብሔር አምላካችን ይርዳን። የወፍታ ሚዲያም እንግዲህ እንደተለመደው ከዚህ በፊት እንደምናደርገው ሃይማኖትን ለመቀሰጥ የሚሞክሩ በእውነት በሐሰት ከሃይማኖት መስመር ሌሎችን ለማውጣት የሚሞክሩ ሰዎችን የምናይበት፣ በውስጥም በውጭም ሆነው ያልተገባ ነገር የሚሰሩ ሰዎችን በእውነት ልክ እንዳልሆኑ የምንነግርበት የትምህርታችን መንገድ ይቀጥላል። ባለፈው እንዳልኳችሁ አንዳንድ ሰዎች አርፈህ ለምን ሌላ ስራ ትሰራም የሚሉ ሰዎች አሉ። ይሄንን ደጋግሜ እነግራችኋለሁ። የቤተክርስቲያንን ትምህርት በእኔ አቅም እግዚአብሔር በረዳኝና በፈቀደልኝ መጠን የምትቀስጡ ሰዎችን ፊት ለፊት እያወጣሁ ሞግታለሁ። በውስጥም ሆናችሁ በውጭም ሆናችሁ ሃይማኖትን ለማጣመም ሰዎችን እውነት የዋሃንን ለማሳት የምትሞክሩትን በሙሉ በመሞገት ዝም የምል ሰው እንዳልሆንኩኝ ልነግራችሁ እፈልጋለሁ። ዛሬም ጥቂት አንድ ሶስት ርዕሰ ጉዳዮች ወይ አንድ አራት ርዕሰ ጉዳዮች ላይ ጊዜ እንደሰጠን ቆይታ እናደርጋለን። እናንተም ይህን ሚዲያ subscribe በማድረግ እንግዲህ ቻናሉን ከፍ እያደረጋችሁት ነው። አሁንም ከፍ አድርጋችሁ በአዲስ ዓመት እንግዲህ እስከሚቀጥለው ዓመት 100,000 ለመግባት አብረን እንሰራለን። በእውነት በዚህ ዓመት መጨረሻ ላይ ጥሩ እንቅስቃሴዎች አድርጋችኋል። ሚዲያውን በመደገፍ ቀጥላችሁም እንድትደግፉና ከፍ እንድታደርጉት በእግዚአብሔር ስም እጠይቃለሁ። ዛሬ ወደ ያዝኩት ርዕሰ ጉዳይ ስመለስ እንግዲህ ሁለት ነገር አስቀድሜ ልበልና ጊዜ ካለ ጨምራለሁ። የመጀመሪያው እንግዲህ ቪዲዮዎች እያየን ነው የምንቀጥለው። እስቲ በመጀመሪያ ይሄንን ቪዲዮ እንመልከት። ይሄንን ቪዲዮ በግልጽ ያወጣሁበት ምክንያት ባለቤቶቹ ሰዎቹ ራሳቸው በማህበራዊ ትስስር ገጽ ላይ በግልጽ ስለለቀቁት ምንም የተደበቀ ነገር ስለሌለው ነው። ነገር ግን እጅግ በጣም በሚያሳዝን መልኩ ስርዓተ ቤተክርስቲያን የጣሰ ነገር አይቼበታለሁ። ስለዚህ አብረን እንመልከት። እንግዲህ እንደተመለከታችሁት በዚህ ምስል ላይ ያሉ ሰዎች ወይም ደግሞ ይሄንን ዝግጅት ያዘጋጁ ልጆች ኦርቶዶክሳውያን ናቸው። ኦርቶዶክሳውያን ስለመሆናቸው ማሳያ በኋላ ላይ የሚሳለሙት መስቀል ነው። ምንድን ነው ለምንድን ነው ይሄንን ነገር ያመጣኸው ካላችሁኝ ከቅድስት ቤተክርስቲያን ስርዓት አንጻር ጋብቻ ምንድን ነው? እጮኝነትስ እንዴት ነው? አንድ ኦርቶዶክሳዊና አንዲት ኦርቶዶክሳዊት ወደ ጋብቻ በምን መንገድ ይሄዳሉ የሚለውን ማየት ስለሚያስፈልግና በርካታ የተሳሳተ የጋብቻ መንገዶች በቤተክርስቲያን ውስጥ በገዳማትና አድባራት ሁሉ ጭምር ሲለቀቁ ሲፈጸሙ፣ ማለት የእጮኝነት የመተጫጨት ጊዜን በተመለከተ ቀለበት እየተደራረጉ ወይም በዘመናዊው በዚህ propose ማድረግ date ማድረግ የሚባል ቋንቋ በመስጠት ዓለማዊውን ወይም ደግሞ ምዕራባውያን የሰጡንን በመያዝ በቤተክርስቲያንና በገዳማት አድባራት ሁሉ ሳይቀር እንዲህ አይነት ነገሮች ሲፈጸሙ ያየን ነውና ምንድን ነው ጋብቻ? ጋብቻን በተመለከተ ኦርቶዶክሳውያን እንዴት ነው የሚጋቡት የሚለውን ጥቂት ነገር ልበላችሁና የዚህን ስህተት እነግራችኋለሁ። መጀመሪያ አንድ ኦርቶዶክሳዊ ወይም አንዲት ኦርቶዶክሳዊት ጋብቻ የሚያገቡ መሆናቸውና አለመሆናቸውን ዓላማቸውን ከእግዚአብሔር ጋር ሆነው መለየት ያስፈልጋል። በዓለም በጋብቻ ነው የምኖረው ወይስ ደግሞ እግዚአብሔርን በማስደሰት ጃንደረባ በመሆን ነው የምኖረው የሚለውን። ይሄ ማለት በጋብቻም እግዚአብሔር አይደሰትም ማለት አይደለም። በጋብቻ ውስጥም እግዚአብሔር ያለበት ጋብቻ አለ። በቅንነት፣ በየዋህነት፣ በትህትና፣ እግዚአብሔርን በመፍራት፣ በመደማመጥ በዚህ መልኩ የሚኖር ጋብቻ እግዚአብሔር የሚደሰትበት ጋብቻ ነው። ከዚህ ውጪ ካልሆነ ከሆነ ነው እግዚአብሔር የማይደሰትበት። እና በዓለምም ብንሆን በጋብቻ ማለት ነው። እንዲሁም ደግሞ ጃንደረባ ሆነን ራሳችን ለእግዚአብሔር ብንለይም በዚህም እግዚአብሔር ደስ ይላል፣ ይሰኝበታል፣ ደስ ይሰኝበታል። ምንድን ነው ግን አንድ ኦርቶዶክሳዊ የሚያገባ ሆኖ በዓለም ኖሮ በጋብቻ ሕይወት የሚኖሩ መሆኑን ፈቃደ እግዚአብሔርን በመጠየቅ መለየት ያስፈልገዋል። አንዲት ኦርቶዶክሳዊትም እንዲሁ ፈቃደ እግዚአብሔርን በጸሎት መጠየቅ ይገባታል። ፈቃደ እግዚአብሔርን በጸሎት የጠየቁ ሁለት ተጋቢዎች እግዚአብሔር አምላክ በዓለም እንደሚኖሩ በጋብቻ እንደሚኖሩ ከፈቀደላቸው በኋላ ቀጥሎ የሚኖረው ምንድነው? የእጮኝነት ጊዜ ነው። እንግዲህ እጮኝነትን በተመለከተ ቤተክርስቲያን ቁልጭ ያለ ትምህርትን አስቀምጣለች። አንድ ወንድና አንዲት ሴት በፈቃደ እግዚአብሔር በዓለም በትዳር በጋብቻ ተወስነው እንደሚኖሩ እግዚአብሔር ከፈቀደላቸው በኋላ እንዴት ነው በእጮኝነት መኖር ያለባቸው የሚለውን በስርዓተ ቤተክርስቲያን መሰረት መምራት ይጠበቅባቸዋል። ከ6 ወር እስከ 2 ዓመት ቅድስት ቤተክርስቲያን ትፈቅዳለች። ሁለት ተጋቢዎች ጋብቻቸውን መፈጸም የሚችሉት በስርዓተ ቤተክርስቲያን መሰረት በእጮኝነት ወይም እጮኛ ሆነው መቆየት ከጀመሩበት ከ6 ወር ጀምሮ እስከ 2 ዓመት ባለው ጊዜ ውስጥ ነው። በዚህ ጊዜ ውስጥ መጋባት ይችላሉ። ከዛ ውጪ ግን ከ6 ወር በታች ካነሰ ትዳሩ ፈተና ላይ ስለሚወድቅ ለመጋባት ጊዜው አይደለም ብላ ቤተክርስቲያን ታስተምራለች። ከ2 ዓመት በላይም ደግሞ ከቆየ መሰለቻቸትና ሌላ መፈተን ውስጥ መግባት ስለሆነ ወይም ሌላ ፈተና ማምጣት ስለሆነ በራስ ላይ ከዛ በላይ እንዲቆይ ቤተክርስቲያን አትመክርም። ስለዚህ በእነዚህ ጊዜያት ውስጥ በእምነት ቆይተው በስርዓተ ቤተክርስቲያን በቅዱስ ቁርባን ለመሐሰባን በሚፈጸም ጋብቻ ወይም ደግሞ በስርዓተ ተክሊል ክብራቸውን ድንግልናቸውን ለጠበቁ በሚፈጸም ጋብቻ በቅብአ ሜሮን ከብረው በቅድስት ቤተክርስቲያን ጸሎት በካህኑ መስቀል መሐላቸውን ኪዳናቸውን ፈጽመው ካባ ለብሰው አክሊል አድርገው ይጋባሉ። ጋብቻ ይሄ ነው። ከዚህ ውጪ የጋብቻ መንገድ የለም። ከዚህ ውጪ ያለው የጋብቻ መንገድ ትክክለኛ አይደለም። ከዚህ ውጪ ያለው የእጮኝነት መንገድም ትክክለኛ አይደለም። አሁን አሁን ከቅርብ ጊዜ በኋላ እንዲህ አይነት ነገር እየተለመደ መጥቷል። እንዴ አንድ ወንድና አንዲት ሴት በእኛ ቃል በእኛ ቋንቋ ጓደኛ የሚሆኑት አንዲት ሴትና አንድ ወንድ ለምንድን ነው? እጮኛ የሚሆኑት ለምንድን ነው? ሊጋቡ አይደል? ሊጋቡ እጮኛ የሆኑ አንዲት ሴትና አንድ ወንድ ለምንድን ነው ታገቢኛለሽ ወይ ተባብለው የሚጠያየቁት? ሊያገባት ከሆነ እጮኛ ያደረጋት፣ ልታገባው ከሆነ እጮኛ ያደረገችው ለምንድን ነው ታገቢኛለሽ ወይ ብሎ ጥያቄ መጠየቅ ያስፈልገው? ለምንድን ነበር አብረው የቆዩት ነው ወይስ በጓደኝነት ዘመንና በጓደኝነት ጊዜ ወይም በእጮኝነት ጊዜያቸው እንደማይጋቡ ያውቃሉ ማለት ነው? ላይጋቡ ነው ማለት ነው ይሄን አብሮነት ወይም ጥምረት ያመጡት። ስለዚህ ምን ማለት ነው? እጅግ በጣም ነው የሚደንቀው። በገዳማትና አድባራት ውስጥ ሁሉ ሳይቀር ቀለበት በመያዝ ታገቢኛለሽ ወይ ጥያቄ የሚጠይቁ ወንዶች፣ የሚጠየቁ ሴቶች በዝተዋል አሁን ላይ። ይሄ ከስርዓተ ቤተክርስቲያን ውጪ ነው። ማን ይንገራችሁ? ይሄ ቤተክርስቲያን ስርዓት አይደለም። ቤተክርስቲያን በእጮኝነት ፈቃድ እግዚአብሔርን ጠይቀው ነው እጮኛ የሚሆኑት አንድ ተጋቢና አንዲት ተጋቢ። እጮኛ ከሆኑ በኋላ ስርዓተ ቤተክርስቲያንን ጠብቀው በተፈቀደላቸው ዘመን ቆይተው ወደ ጋብቻ ይሄዳሉ እንጂ እጮኛ ከሆኑ በኋላ ታገቢኛለሽ ብሎ የሚል ጥያቄ ከየት የመጣ ነው? ይሄ የምዕራባውያን ባህል ነው። ምዕራባውያን ያመጡት ነው። ለምን ቢባል ምዕራባውያን በጓደኝነት ወይም በእጮኝነት ቆይተው ከተመቸችኝ ካልተመቸኝ የሚል ቋንቋ አላቸው። የምትሆነኝ የማትሆነኝ እንደሆነ አጣርቼ ነው የሚሉት። በፈቃደ ስጋቸው ወድቀው ብዙ ነገር ሲያደርጉ ቆይተው ከዛ በኋላ ነው የሚለያዩት ማለት ነው፣ ወይ ደግሞ የሚጋቡት። ስለዚህ ይሄ የምዕራባውያን ባህል እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የእምነት መስመር አይደለም። ከተእጮኛ ከሆኑ ከተፈቃቀዱ በኋላ በጸሎት እግዚአብሔርን እየጠየቁ በሚቆዩባቸው ጊዜያቶች ፈቃድ እግዚአብሔርን እያስቀደሙ ወደ መጨረሻው ስርዓት ወደ ቅዱስ ጋብቻ ይሄዳሉ እንጂ ታገቢኛለሽ የሚል ጥያቄ ስርዓት አይደለም። እጅግ የሚያስደንቀው ነገር ይሄንን ቤተክርስቲያን የማታውቀውን ስርዓት ይሄው ካህኑ በመስቀላቸው ባርከው፣ ለዚያውም ዳንኪራ ዘፈን በሚረገጥበት ቦታ ውስጥ ካህኑ ቆመው እያየናቸው ነው። ወዴት እየሄድን ነው? የቤተክርስቲያንን ትምህርት ያስጠብቃሉ። በአሰረ ክህነታቸው ምዕመናንን እና ምዕመናትን ወደ እግዚአብሔር ያቀርባሉ፣ ከክፉ ነገር ይሰውራሉ የተባሉ ካህናት ዳንኪራ በሚረገጥበትና ስርዓተ ቤተክርስቲያን በማይፈጸምበት በዚህ ታገቢኛለሽ ወይ በሚል ጥያቄ ውስጥ ቀሚሳቸውን ለብሰው የቤተክርስቲያን አይከን አድርገው መስቀሉን ይዘው ቆመዋል። እዛ ጋር ዳንኪራ ላይ ዘፈኑ ይረገጣል፣ እዚህ ጋር እሳቸው መስቀል አውጥተዋል። ምንድን ነው ይሄ? ከየት የመጣ ነው? በእውነት እንዲህ አይነት ስርዓት የሚፈጽሙ ካህናት ያሏችሁ አድባራትና ገዳማት በካህናቱ ላይ እርምጃ ልትወስዱ ይገባል። ምክንያቱም ይሄ ቤተክርስቲያንን ሰድቦ ለሰዳቢ መስጠት ነው። በሌሎች ጥርስ ውስጥ እንድትገባ ማድረግ ነው ቤተክርስቲያንን። ይሄ ስርዓተ ቤተክርስቲያን አይደለማ። ከየት የመጣ ነው? እዛ ጋር ዳንኪራ እየተረገጠ የሙዚቃ መሳሪያ ተደርድሮ ዳንኪራ እየተረገጠ ዘፋኙ እየዘፈነ እዚህ ጋር ካህኑ መስቀሉን አውጥቶ ታገቢኛለሽ ወይ ለሚል ጥያቄ የሚባርከው ከየት የመጣ ስርዓት ነው? እንዲህ አይነት ስርዓት በቤተክርስቲያን ውስጥ የለም። እንዲህ አይነት አስተምሮ በቤተክርስቲያን ውስጥ የለም። የቤተክርስቲያን የጋብቻ ትምህርት ይታወቃል። በእጮኝነት ያለውም ዘመን ይታወቃል። ቤተክርስቲያን ጋብቻን ትንሿ ቤተክርስቲያን ነው የምትላት። ስርዓት አለው ራሱን የቻለ። ስለዚህ እንዲህ አይነት ስፍራ ላይ የሚገኙ ካህናት፣ እንዲህ አይነት ስፍራ ላይ የሚገኙ መምህራን አንድ ሊባሉ ይገባል። እንዲህ አይነት ካህናት ያላችሁ አድባራትና ገዳማት የሚመለከታችሁም የበላይ አካላት በእውነት የቤተክርስቲያኗ መሪዎች በእንደነዚህ አይነቶቹ ላይ እርምጃ ልትወስዱ ይገባል። ይሄ ቤተክርስቲያንን ማሳጣት፣ ይሄ ቤተክርስቲያንን ሰድቦ ለሰዳቢ መስጠት ነው። እንደውም የእነዚህ ሰዎች እኔ አሰረ ክህነት ሁሉ ጥያቄ ውስጥ መግባት አለበት ብዬ ነው የማስበው። ስለዚህ ቤተክርስቲያንን በተመለከተ ኦርቶዶክሳውያን እንዲህ አይነት ስርዓት የላትም፣ ተማሩ። ጋብቻና ትምህርተ ክርስትና የሚል ትምህርት በቤተክርስቲያን ውስጥ አለ። ከሰባቱ ምስጢራተ ቤተክርስቲያን መካከል እኮ አንዱ ስርዓተ ተክሊል ቅዱስ ተክሊል ነው። ስለዚህ ይሄን መማር ያስፈልጋል፣ ማወቅ ያስፈልጋል። ምስጢረ ተክሊልን ማወቅ ያስፈልጋል። በዚህ ውስጥ የእጮኝነት ጊዜ አለ። በዚህ ውስጥ የመጋባት መንገድ አለ፣ ሰርግ አለ፣ አክሊል አለ፣ አክሊል ማድረግ አለማድረግ አለ። ሁሉ ነገር ተቀምጧል። ቤተክርስቲያን ስንዱ ነች። ይሄ እንዲህ ሆኖ እያለ እናንተ የራሳችሁ ባልሆነ በዚህ ስርዓት ውስጥ ለዛውም ካህናትን ጋብዛችሁ ካህናቱም ሄደው ዳንኪራ እየተረገጠ ታገቢኛለሽ ወይ የሚል ጥያቄ መጠየቅ በእውነት ይሄ ዓለማዊነት ነውና መመለስ ይሄን ማስተዋል ይገባል። አንደኛው መልእክቴ ይሄ ነው። ይሄን ገንዘብ እንድታደርጉ እፈልጋለሁ። ሌላው ሁለተኛው መልእክቴ እንግዲህ ሰሞኑን ይመስለኛል ከሀገር ውጪ ይመስለኛል ያለው ይሄ ተቋም እንዲህ አይነት ነገሮችን እያመረተ ተመልክቻለሁ። የእነዚህም ምስሎች ስንመለከት።
እንግዲህ እንደተመለከታችኋቸው እነዚህ ምስሎች በሰዓት ላይ የተሰሩ ስዕላት ናቸው። እኔ ጋ ያሉት አሁን ያያችሁት የቅዱስ ገብርኤል ስዕል አድህኖና ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ትዕምርተ መስቀል ነው። በሰዓት ላይ ተደርጓል። እንግዲህ አሁን ሰዓት ማለት አንድ ሰው ሰዓት ሲያደርግ በእንዲህ መልክ ያደርጋል። እንዲህ ሊዘቀዘቅ ይችላል፣ እንዲህ ሊዘቀዝቀው ይችላል። ቤተ ክርስቲያን ለቅዱሳን ስዕላት የምትሰጠው ቦታ አላት። በቤተ መቅደስ የሚያገለግሉ ንዋየ ቅድሳት በሙሉ በጸሎት ተባርከው ለአገልግሎት ለመንፈሳዊ አገልግሎት የሚውሉ ናቸው። ከበሮው፣ መቋሚያው፣ ጸናጽሉ፣ ጽናው፣ ጻሕሉ፣ ሌላውም ሌላው። ቅዱሳን ስዕላት ደግሞ በቤተ መቅደስ ውስጥ ተስለው ሰዎች በአንቃዕዶ ሕሊና በተመስጦ ወደ እግዚአብሔር የሚጸልዩበት፣ ዓለማዊ ነገርን የሚረሱበት፣ ያንን ቅዱስ መልአክ እያሰቡ የመድኃኔ ዓለምን ስዕል ከፊታቸው አድርገው መድኃኔ ዓለምን እያሰቡ፣ የድንግል ማርያምን ስዕል ከፊታቸው አድርገው ድንግል ማርያምን እያሰቡ፣ ቅዱሳን መላእክትን እያሰቡ ይሄን ዓለም ረስተው ለነፍሳቸው የሚጸልዩበት መንገድ ነው። አሁን እነዚህን ቅዱሳን ስዕላት በሰዓት ላይ አድርጎ ሰርቶ ማምጣት ማለት ለስዕል የሚገባውን ክብር አለመስጠት ነው። ለስዕል የሚገባውን ክብር አለመስጠት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል በሰዓት ላይ አድርጎ መሄድ ለክርስቶስ መስቀል ክብር አለመስጠት ነው። እኛ በዘውትር ጸሎታችን ላይ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወእለ አመነ እያልን የምናምነውን የምንጠራውን በመስቀሉ ኃይል እንድናለን እያልን የምንጠራውን መስቀል በሰዓት ላይ አድርገን ስንሄድ እንዲህ ስንለው ይዘቀዘቃል፣ እንዲህ ስንለው ይዘቀዘቃል። እንዲህ ስናየው ብቻ ነው ትክክል የሚሆነው። አግባብ አይደለም። ቅዱሳን ስዕላቱም ይዘቀዘቃሉ። ቅዱሳን ስዕላት በክብር ነው የሚቀመጡት። እግዚአብሔር ሙሴን በመቅደስ ውስጥ የቅዱሳን ስዕላትን ስዕል እንዲስል ሲፈቅድለት፣ በተለይ የኪሩብን ስዕል እንዲስል ሲነግረው በታቦቱ መሸፈኛ ላይና በታቦቱ ላይ የኪሩቤልን ስዕል ትስላለህ ብሎ በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 23 ላይ የምናገኛለን። እንዲሁም በዘጸአት 25:19 ላይ የምናገኛለን። ሲያዘው በመቅደስ ውስጥ ነው እንዲስል ያዘዘው። እንዲቀመጥም የሚያስፈልገው በመቅደስ ውስጥ ነው። ራሱን የቻለ ጸሎት አለው ስዕል። ራሱን የቻለ ማዕጠንት ይታጠናል። ራሱን የቻለ ክብር አለው፣ መሸፈኛ አለው፣ ይሸፈናል እንጂ ሰዓት ላይና ሌሎች ነገሮች ላይ ቁሶች ላይ አድርገን ስዕላትን በእውነት መጠቀም አግባብ አይደለም እና ይሄን ልታስቡበት ይገባል። የተወደዳችሁ የእግዚአብሔር ቤተሰቦች በሌላ ዝግጅት ተመልሼ እስከምንገናኝ ድረስ ለዛሬ ያለኝ ይሄን ይመስላል። በዚሁ እሰናበታችኋለሁ። በያላችሁበት ሰላም ቆዩ።